ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ቤተሰብ ዛሬ በአዲስ ቪዲዮ መጥቻለሁ። እናንተን ይጠቅማል ባልኩት ማለት ነው። የመጣሁት በሁለት ነገር ነው ቤተሰብ። ይህ ሀገራችን ላይ ከ2 ቀን በፊት የተከሰተ ሁላችንም ሰምተነው ሊሆን ይችላል። ቲክቶክ ላይ ብዙ የተለያዩ ሀገሮች እንትን ዜና ሲሰሩበት ነበር ማለት ነው። ሁለተኛ ደግሞ ማዳም ቤት የምትሰሩ ልጆች ጥንቃቄ አድርጉ። ኩዌት ላይ በተፈጠረው ያ ሁላችንም አይተነዋል ማለት ነው። አንድ የውጭ ዜጋ ፊሊፒን ነች እና እንደዚህ የማዳሟ ልጅ ማሽን ውስጥ ጨምራ ህይወቷን እንዲያልፍ አድርጋለች ማለት ነው። ይህ ሁሉ ደግሞ የመጣው ያው ከሷ ከሴትዮዋ ጋር ባለመግባባት ይመስለኛል እና እባካችሁ ጥንቃቄ አድርጉ ማለት ነው። እውነት ለመናገር እኔ የኛ ሀገር ልጆች መስላችሁኝ ነበርና ግን ተመስገን የኛ ሀገር ልጆች አይደሉም። አንዳንዴ ሰው ቤት ስትኖሩ ፈተና ይበዛል። አንዳንዴ ከትዕግስት በላይ የሆነ ፈተና ሊኖር ይችላል። ግን ደግሞ የማይሆን ነገር ከሆነ መውጣት ነው እንደኔ ማለት ነው። ለምን እናንተም ህይወታችሁ እንዳታጡ የሰውም ህይወት እጃችሁ ላይ እንዳያልፍ ማለት ነው። በጣም ኃጢአት ነው የሰው ልጅን ህይወት ማጥፋት ማለት ነው። ግን ደግሞ አንዳንዴ ሴጣን የሆነ አላ የሆነ ነገር ያደርገናልና ይፈትነናል። ከእንደዚህ ከሴጣን ከመፈተን መውጣት ይሻላል። በተለይ እንደዚህ አይነት ክፉ ቤት ልጅ ቤት የምትገቡ ሰራተኞች በጣም ከባድ ነው ለእናንተ ማለት ነው። ብቻ ፈጣሪ ይጠብቃችሁ። እና የሆነው ያ ሁላችሁም ሰምታችኋል። ግን ከዚህ ትምህርት እንድትማሩ በተለይ የኛ ሀገር ልጆች እንድትማሩ ነው። እንደዚህ ልጅ ያለበት ቤት ጥንቃቄ አድርጉ በማርያም ማለት ነው። እኔ በጣም ነው የምፈራው እውነት እዚህ ሀገር እንኳን የነሱ ልጆች ይቅርና የሆነ ድመታቸው ራሱ በሆነ ነገር ሲሞት እንዴት እንደሚሆኑ ያው ሁላችንም እናውቃለን ማለት ነው። So ጥንቃቄ አድርጉ። ሲቀጥል ደግሞ እኔ ልጅቷ እውነት ለመናገር ጥሩ ሰርታለች ብዬ አላስብም። ምንም ሴትዮዋ እንደዛ ብታረጋት ብታናድዳትም የሆነ ነገር ብታደርጋትም እንደዚህ ማድረግ አልነበረባትም። ማርያምን እኔ የልብስ ማሽን ያው የምትጠቀሙት አሁን እኔ በብዛት የልብስ ማሽን እጠቀማለሁ፣ ማድረቂያ ማለት ነው። በጣም ከባድ ነው እውነት። እኔ ልብስ እንኳን ጨምሬ ማለት ነው ስከፍተው ግለቱ ግለት እንዳይመስላችሁ እንዴት ሰው የሆነ ፍጡር እዛ ውስጥ ከቶ የሰውን ሕይወት ማለት ልጁ ምንም የሚያውቅ ነገር የለም። አስባችሁታል? በዛ ሴትዮ የተነሳ የህፃን ህይወትን ማሳጣት በጣም ከባድ ነው እና ይሄ ከሚሆን ከዛ ቤት ካልተመቻችሁ ለቃችሁ መውጣት ነው ማለት ነው። በእርግጥ እግዚአብሔር ይመስገን የኛ ልጆች አይደሉም፣ ግን ቢያጋጥማችሁ እንደዚህ አይነት ነገር ቢያጋጥማችሁ ጥንቃቄ ማድረግ ነው። አሁን እቺ ልጅ አስባችሁታል? ሁሉም የእነሱ ሀገር ዜጋ ድምጽ እየሆነ ነው፣ ፍትህ እየጠየቀ ነው ለዚህ ህፃን ማለት ነው። እቺ ልጅ ያው ሞት ነው እንግዲህ የሚጠብቃት ታውቃላችሁ፣ የዚህ ሀገር ህግ ማለት ነው። እና ከዚህ ሁሉ ጥንቃቄ ብታደርጉ ይሻላል ብዬ ነው ማስበው ማለት ነው። ልጅቷ እንዳያችኋት ከሆነ ያው በጣም እያለቀሰች ነበር። ብታለቅስም አንዴ የፈሰሰ ውሃ አይታፈስም እና እባካችሁ ጥንቃቄ አድርጉ። እንደዚህ አይነት ነገር ባታደርጉ ጥሩ ነው። በተለይ ልጅ ያለበት ቤት ፈተና ነው፣ በጣም ፈተና፣ ማርያምን በጣም ፈተና ነው። እኔ እግዚአብሔር ይመስገን ልጅ የለብኝም፣ ግን ሲመጡ እንኳን ለአንድ ለሁለት ሰዓት እኔ እንዴት እንደምሆን አትጠይቁኝ ማለት ነው። እና በጣም ከባድ ነው እና ጥንቃቄ አድርጉ ማለት ነው። ህይወታችሁም ከምታጡ አስባችሁታል። እናንተ እንደዚህ አድርጋችሁ ነገ የእናንተ ቤተሰብ አለ እና እንደዚህ አይነት ጨካኝ ድርጊት ቢቀር ብዬ ነው ማስበው። ይሄ ህጻናት እኔ ከበደኝ ማርያምን። ያው ልጅ ያለው ሰው ያውቀዋል ብዬ አስባለሁ። አንድ ህፃን ልጅ ማሽን ውስጥ ከቶ አስባችሁታል። ልብስ እንዴት ነው የሚሽከረከረው? ልክ እንደዛ። ይሄ ደግሞ የሰው ገላ ነው እና ብቻ በጣም ከባድ ነው። ማሽን ውስጥ እንደዚህ አይነት ማድረግ ከሰው ባህሪ የማይጠበቅ ነገር ነው ብዬ አስባለሁ። እና ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ ይጠብቀን ማለት ነው። ሁለተኛ ደግሞ ሀገራችን ላይ በጣም በጣም በተለይ እሁድ የገጠማት ሀዘን እውነት ለመናገር በጣም ለየት ያለ ነው ማለት ነው። እኛ ጋር ወደ ደቡብ መስመር ሀዋሳ ሁላችሁም ታውቁታላችሁ ብዬ አስባለሁ እና በሰርጋቸው ቀን እንግዲህ ሙሽራ ለማምጣት በሄዱበት ያው ባላሰቡት የመኪና አደጋ የ73 ወገኖቻችን ህይወት ነው ያጣ ነው ማለት ነው።
እውነት ለመናገር ይህ ዜና ውጭ ድረስ ሰርተውታል ማለት ነው። ቲክቶክ ላይ አይታችሁት ከሆነ ሰርተውታል። እና አንዳንዴ ብቻ ሰው መሆን የጠላውበት ነገር ቢኖር እሁድ ነው ማለት ነው። ማለት ብዙ አይነት አለ፣ ግን ይሄ የነሱ በጣም ይከብዳል። እውነት እኛ ኢትዮጵያ ላይ እንደዚህ አይነት ድርጊት ማለት የሆነ አደጋ ተከስቷል ብዬ አላስብም። እኔ ሰምቼ አላቅም። ወይ 10፣ 20፣ 30 እንደዚህ በአንዴ 70፣ በዛ ላይ አሟሟታቸው በጣም የከፋ ነው። አይታችሁት ከሆነ ድልድይ ነው። ድልድይ ያው ቦታው መስመሩ ለቆ ነው መኪናው ያው ወደ ውስጥ የገባ ወደ ወንዙ ማለት ነው። በጣም ሲኦል ሲኦል ማለት ይቻላል። ማርያምን በጣም ነው የሚያስፈራው ማለት ነው። አስባችሁታል? ከላይ ወደ ታች ያ ሁሉ ህዝብ ማለት ነው። ይሄ ደግሞ የሆነው ትራፊክ አንዳንዴ የኛ ሀገር ሰዎች በጣም ችግር አለብን። በቃ መሄዳችን ብቻ ነው እንጂ የምናየው ምን ይመጣብናል ብለን አንድም ቀን አስበን አናቅም። መኪና ትርፍ ይጫናል። እኛ ግን ሁላችንም የምናውቀው የትም ቦታ ያለ ነገር ነው። በተለይ ኢትዮጵያ ላይ ትርፍ መጫን የተለመደ ነው እና እውነት ለመናገር እኔ በጣም ነው ያዘንኩት ማለት ነው። አስባችሁታል? አንድ አካባቢ ልጆች ነው ከ50 በላይ ያለቁት በአንድ ቀን ማለት ነው። 50 የሚሆኑ ቤተሰቦች ዘመድ፣ አጎት፣ ያጎት ልጅ፣ ያክስት ልጅ በአንዴ ያለቁት ማለት ነው። እና ፈጣሪ ከእንደዚህ አይነት ነገር ይጠብቀን። ግን ጥንቃቄ ማድረግ ነው። በተለይ እንደዚህ አይነት እኔ አንድ የኛ ሰፈር ጎረቤት አለ እና በጣም ሀብታም ሰው ነው እና የሆነ ቦታ ሲሄዱ ሚስቱ በሌላ መኪና ይልካል፣ እሱ በሌላ መኪና ነው የሚሄደው። በጭራሽ አንድ ላይ አይሄዱም ማለት ነው። ይሄ ማለት ምን ማለት ነው? እሱ የሆነ ነገር ቢያጋጥመው እሷ ለልጆቿ ትተርፋለች ማለት ነው። እና እንደዚህ አይነት ብናስብ እና ቤተሰብ በጣም ከባድ ዘግናኝ የሆነ አደጋ ነው ማለት ነው የደረሰው። ማርያምን በጣም ከባድ ነው። አስባችሁታል? ሙሽራው ከነ ወንድሙ ከአራት ወንድሙ አራት ወንድሙ ጨምሮ አንድ ቤት ይህ ሁሉ አንድ ሰፈር። በዛ ላይ በጣም የሚያሳዝነው ነገር ቢኖር ሁሉም ደግሞ ቤተሰብ መሆናቸው ነው እና የሰፈር ልጆች ናቸው። 50ዎቹ በቃ የአንድ ሰፈር ልጆች ናቸው ማለት ነው። እና ምን እንደምል ራሱ በጣም ነው እኔ ይሄ በጣም ከባድ አደጋ የምለው ኢትዮጵያ ላይ እንደዚህ አይነት ነገር ነው። ክርስቶስን በጣም ከባድ ነው። ብታዩት ማለት መኪናው ከድልድዩ ወደ ታች የገባው ብቻ በስመ አብ ወልድ። እኔ በጣም አንጀቴ እኔ ለነሱ የሆነ ሰውነቴ ማለት ነው እንደሆነ ነገር ነው የሆነብኝ። ማርያምን አስባችሁታል? ከዛ ወደዛ ነፍሳቸው እስከሚወጣ ራሱ ጭንቀቱ፣ ኧረ ወይኔ! እና ይሄ ሁሉ የመጣው አስባችሁታል? ትርፍ በመጫን ነው ማለት ነው። እና አንዳንዴ ምን አለ ትርፍ ባንጭን ማለት የሰው ህይወት እንደዚህ ባናስቀጥፍ። አሁን የስንት ሰው ህይወት አስባችሁታል? አንድ ሰፈር ያውሉ ወጣት አንድ ቤተሰብ ላይ ያውሉ ሰው ሲያልቅ ምንድን ነው ይሄ ሁሉ? በቃ አሁን እንግዲህ ትላንትና በየቦታው ማለት እንደዚህ ነው ጅምላ ነው የተቀበሩት ማለት ነው። እና አንዳንዴ ጥንቃቄ ማድረግ ከፈጣሪ በታች የሚጠብቀው ፈጣሪ ነው። ግን ከፈጣሪ በታች ደግሞ ጥንቃቄ ማድረግ አለብን። እና ትርፍ የሚጫነው ነገር በተለይ የኢትዮጵያ ትራፊክ ነገር ነገሩ አይቻልም። እኛ ሀገር በጣም ከባድ ነው። ትራፊኮች በጣም ለምሳሌ የሆነ ቦታ የሆነ ሰው ጭኖ የሆነ ቦታ ስትሄዱ ትራፊክ የሆነ ነገር ከሰጣችሁት ያው ለምን እናንተ 130 አትጭኑም? እሱ ምንም አይመለከተውም ስለ ሰው ህይወት ማለት ነው። እና ከባድ ነው። እና ፈጣሪ ከእንደዚህ አይነት ነገር ይጠብቀን። እኔ በጣም ነበር ልቤን የተሰበረው ማርያምን በጣም ከፋኝ። ሰው መሆን የራሱ የጠላሁበት ነገር ቢኖር እሁድ ነው ማለት ነው። እና ሰው ብዙ ነገር ያስባል። ለዚህ ለአጭር እድሜ ነው እኛ ብዙ ነገር የምናስበው፣ ለአጭር ህይወት ነው ያልሆነ ነገር የምናረገው፣ ሰዎች ላይ ሌላ ነገር የምናስበው እና በቃ አለ ሀገራችን ላይ ያለው ነገር ሁላችንም እናውቀዋለን። እና እቺ ለ5 ደቂቃ ላትሞላ ህይወት ነው። እነዚህ ልጆች ህይወታቸው ለማጣት 70 60 በአንዴ ያውሉ 60 ሰው 60 ሰከንድ እንኳን ህይወታቸው ለ60 ሰከንድ እንኳን አልቆየችም ማለት ነው። በዛው አጭር ሰዓት ነው ህይወታቸው ያጡት ማለት ነው። እና ለዚህ ነገር ለዚህ አጭር እድሜ ምን አለ ብንዋደድ፣ ብንተሳሰብ፣ ለሰው ክፉ ባንሆን ማለት ፈጣሪ በሰጠን ቀን መልካም ብንሆን፣ በቃ መልካም እንኳን መሆን ባንችል ምን አለ ዝም ብንል ማለት እኔ አንዳንዴ ይገርመኛል። ሰው ይሄ አይቶ ግን አይማርም። ግን መጨረሻው ዘመን ደርሷል። ፈጣሪ ግን ይጠብቀን አደራ። በተለይ እነዚህ ቤት የምትሰሩ ሰዎችም ጥንቃቄ አድርጉ። ፈጣሪ ከእናንተ ጋር ይሁን። ሰላማችሁ ይብዛልኝ።